ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ በስፋት የምንመለከተው ወንዶች በግንኙነት ላይ የሚሰሩትን 16 ስህተቶችን በሚገባ ዘርዝሬ ከነ መፍትሄው የምነግራችሁ ይሆናል ማለት ነው። ግንኙነት እንግዲህ ከትዳር በኋላ ወይም ደግሞ በፍቅር ውስጥ እያላችሁ እጅግ በጣም እንደ ቅመም ማጣፈጫ ነው። ስለዚህ ይህንን ነገር ደግሞ አለማወቅ የግንኙነት መቋረጥን ወይም ደግሞ የትዳር መፍረስንም ሊያስከትል ይችላል። ስለዚህ ወንዶች በአልጋ ላይ ወይም ደግሞ ግንኙነት በሚያደርጉበት ጊዜ የሚሰሩትን 16 ስህተቶችን በደንብ ዘርዝረን የምንመለከት ይሆናል። መፍትሄውንም በደንብ የምናየው ይሆናል። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁ ደግሞ ሌሎችም እንዲማሩበት አድርጉ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ወንዶች በአልጋ ላይ የሚፈጽሙት የወሲብ ስህተት ግንኙነቶችን አልፎ ተርፎም ትዳርን ሊያሳጣ ይችላል። ለዚህም ነው በተቻለ መጠን ፍቅረኛችሁን ወይም የሚስታችሁን ፍላጎት መረዳት አስፈላጊ የሆነው። ምክንያቱም የግብረ ስጋ ግንኙነት የፍቅር ወይም ደግሞ የትዳር ትልቁ ማጣፈጫ ቅመም ነው። ይህንን ማወቅና መረዳት አለባችሁ። ወንዶች የሚሰሩት ስህተት የትዳር ጓደኞቻቸውን ሊያበሳጭና አሳዛኝ ሊያደርጋቸው ይችላል። እናም ፍቅረኛቸውን ወይም ደግሞ ሚስታችሁን ለማስደሰት ከፈለጋችሁ በአልጋ ላይ እንዴት ጥሩ አፈጻጸም ማድረግ እንደምትችሉ ማወቅ በጣም አስፈላጊ ነው። በአልጋ ላይ ጥቂት ስህተቶችን እየሰራችሁ ከሆነ ችግር የለውም። ነገር ግን የትዳር ጓደኛችሁ እርካታ እንዲሰማቸው ማድረግ ዘላቂ ደስታንና የፍቅር ቆይታን ያጎለብታል። ወንዶች በአልጋ ላይ የሚሰሯቸው 16 ስህተቶችና እንዴት ማስተካከል እንደምትችሉ ደግሞ አሁን በሚገባ የምነግራችሁ ይሆናል። አንደኛ ስህተት፣ እሷ ስሜታዊ ሳትሆን አንተ ከጨረስክ ትልቅ ስህተት ነው። ወንዶች በአልጋ ላይ የሚፈጽሟቸው የወሲብ ስህተቶች ሴቶችን በእጅጉ ሊያበሳጫቸው ይችላል። እናም በጣም ከሚያናድዱት አንዱ ሴቶች ለመጀመር ዝግጁ ከመሆናቸው በፊት ወንዱ መጨረሱ ነው። ይህ ፈጽሞ መሆን የለበትም። ሴቶች በዚህ ፈጽሞ ደስተኛ አይሆንም። ችግሩ ሁሌም ከቀጠለ ሴቶች ከሚያስደስታቸው ሰው ጋር cheat ሊያደርጉ እና ወደ ፍቺ ይመራሉ። በግንኙነት ወቅት ሴት ልጅ እርካታን ትፈልጋለች። ስለዚህ ስሜትህን መቆጣጠር፣ የእሷን ስሜት መረዳት ይጠበቅብካል ማለት ነው። ወንዶች ደግሞ በተለምዶ ለግንኙነት እና ለእርካታ እጅግ በጣም ፈጣን ናቸው። በግንኙነት ውስጥ ምናልባት በርካታ ወንዶች የትዳር አጋራቸውን ወይም ደግሞ የፍቅር አጋራቸውን ስሜት ላይረዱ ይችላሉ። እጅግ በጣም ስሜታዊ በሚሆኑበት ጊዜ የራሳቸውን ኦርጋንዜ ወይም ደግሞ እርካታ ብቻ የሚያዩበት ሁኔታ አለ። ያ ፈጽሞ መሆን የለበትም። በግንኙነት ውስጥ ሁለታችሁም ደስተኛ መሆን አለባችሁ። ግንኙነት ማለት ጭንቅላት ነው። ስለዚህ ጭንቅላታችሁን መቆጣጠር መቻል ይጠበቅባችኋል። ሁለታችሁም እኩል እርካታን ማግኘት ያስፈልጋል። ሁለተኛ ደግሞ ወንዶች በአልጋ ላይ ነገሮችን ወይም ደግሞ ጨዋታዎችን በከፍተኛ ሁኔታ ያፋጥኑታል፣ ይጣደፋሉ። ይህ ትልቅ ስህተት ነው። ጥድፊያ በግንኙነት ውስጥ ምንም ቦታ የለውም። ለወሲባዊ ጨዋታ መቸኮል ወንዶች በግንኙነት ውስጥ ከሚፈጽሟቸው ስህተቶች አንዱና ትልቁ ነው። በአልጋ ላይ ለነገሮች መቸኮል ብቻ ሳይሆን በስሜታዊነት ጭምርም ወንዶች ችኩል ናቸው። ቶሎ ለመርካት ፍላጎትም ፍጥነትም አላቸው። ይህ ትልቁ ስህተት ነው። ወደ ወሲባዊ ግንኙነት በሚመጣበት ጊዜ ወንዶች አብዛኛውን ጊዜ ለመሞቅ ብዙ ጊዜ አያስፈልጋቸውም። ሴቶች ግን ስሜት ውስጥ ለመግባት ብዙ ተጨማሪ ጊዜ ያስፈልጋቸዋል። ወሲብ በአልጋ ላይ አይጀመርም። ወደ መኝታ ክፍል ከመግባታችሁ በፊት ረጅም ደቂቃ ቀደም ብላችሁ መጀመር አለባችሁ። መፍትሄው ታዲያ ምንጊዜም ግንኙነት በምታደርጉበት ወቅት እርጋታ ሊኖራችሁ ይገባል። ስሜታችሁን ለመቆጣጠር ሞክሩ። ሴቶች በተፈጥሮ እንደ ወንዶች ቶሎ ስሜታዊ አይሆኑም። ሴቶች ስሜታዊ ባልሆኑበት ሁኔታ ግንኙነትን ማድረግ ወደ ጥላቻ እና ፍቺ ያመራል። ለዘላቂ ደስታና ፍቅር፣ ደህንነት እና ምቾት እንዲሰማት ለማድረግ ጊዜ ልትሰጣት ይገባል። ሶስተኛው ስህተት ደግሞ ስሜትን ወይም ደግሞ አእምሮን አለመቆጣጠርና ለአካላዊ ግፊት መገዛት ነው። ማወቅ ያለባችሁ ትልቁ ነገር ግንኙነት ምንጊዜም ከጭንቅላት የሚመጣ ግፊት ነው። የጭንቅላታችሁን ግፊት ካልተቆጣጠራችሁ ደካማ ትሆናላችሁ። ወንዶች በአልጋ ላይ ከሚፈጽሟቸው የተለመዱ የወሲብ ስህተቶች አንዱ ቀድሞ የወሲብ ጨዋታን መጫወት ነው። የአእምሮ መነቃቃትን በመዘንጋት አካላዊ እንቅስቃሴ ላይ ብቻ ማተኮር ተገቢ አይደለም። መፍትሄው ታዲያ ብዙ ሴቶች በግብረ ስጋ ግንኙነት ወቅት ችኩልነትን አይፈልጉም። ጥሩ፣ ማራኪና የሚያነቃቃ ንግግርን ይፈልጋሉ። ለአካላችሁ ስሜት አትገዙ። ከእነሱ ስሜት ጋር አብሯችሁ ለመጓዝ መሞከር ይጠበቅባችኋል። አራተኛው የምትሰሩ ስህተት ደግሞ ሁልጊዜ በግንኙነታችሁ ውስጥ ተመሳሳይ ነገርን ማድረግ ነው። ወንዶች ከሴቶች ጋር የሚሰሩት አንዳንድ ስህተቶች አንድ ጊዜ የሚሰሩ ዘዴዎች ሁልጊዜ ይሰራሉ ብለው ማሰብና መጠበቃቸው ነው። ሴቶች የወር አበባ ዑደት አላቸው። እናም የሆርሞኖች ደረጃቸው በዑደታቸው ውስጥ ባሉበት ቦታ ይለያያል። ስለዚህ ምናልባት የወሲብ ስሜት ቀስቃሽ ዞኗ ወይም ደግሞ አካሏ ባለፈው ጊዜ ጡቷ ከነበረ ነገር ግን በሚቀጥለው ጊዜ አንገቷ ሊሆን ይችላል። ስለዚህ ሁልጊዜም ሴቶችን ለማነቃቃት ተመሳሳይ ዘዴዎችን መጠቀም ፈጽሞ አይሰራም። የተለያዩ ጨዋታዎችና ዘዴዎች ሊያስፈልጉክ ይችላሉ ማለት ነው። መፍትሄው ታዲያ በፊት ያደረጋችሁትን ደጋግማችሁ አትሞክሩ። በእያንዳንዱ ጊዜ አዲስ ነገር መሞከር ያስፈልጋል። ለመጨረሻ ጊዜ የሰራው ነገር ላይ መጣበቅን ወይም ደግሞ መደጋገምን ማስወገድና እሷን ለማስደሰት ጊዜ መውሰድ ይጠበቅብካል። አምስተኛ የምትሰሩ ስህተት ደግሞ የግብረ ስጋ ግንኙነት የብልቶች ንክኪ ብቻ ወደ orgasm ወይም ደግሞ እርካታ ብቸኛው መንገድ ነው ብሎ ማሰብ ነው። የብልት ግንኙነት እንግዲህ ለ orgasm ወይም ደግሞ ለእርካታ ብቸኛው ቦታ ላይሆን ይችላል። ወንዶች በአልጋ ላይ የሚፈጽሟቸው የወሲብ ስህተቶች ሁልጊዜ ስለ እሷ በበቂ ሁኔታ ካለማሰብ ጋር የተገናኙ ናቸው። ወንዶች በአልጋ ላይ እንዴት ጥሩ አፈጻጸም እንዳላቸው ሲያስቡ ሁልጊዜ ስለ የግብረ ስጋ ግንኙነት አፈጻጸም ያስባሉ። ግን ይህ ብቻ አይደለም ደስታን የሚያስገኘው። መፍትሄው ታዲያ ሴቶች ከወንዶች በተቃራኒ orgasm ን ወይም ደግሞ እርካታን ለማግኘት ረዘም ላለ ጊዜ ይወስዳሉ። ምክንያቱም ለመቀስቀስ ረዘም ያለ ጊዜ ስለሚያስፈልጋቸው አካላዊና አእምሯዊ የደስታ ሁኔታቸውን በተመሳሳይ ደረጃ ያገኛሉ። ስለዚህ በትዕግስት እና በሁለንተናዊ ሁኔታ ለማሻሻል መስራት ያስፈልጋል። ከብልት ንክኪ በፊት በበቂ ሁኔታ መሳሳም፣ መተሻሸት እና የእጅ ቴክኒኮችን በመጠቀም ወደ እርካታ ማምጣት አለባችሁ። ስድስተኛ ደግሞ የምትሰሩ ስህተት ለግንኙነት ማሞቅ በወሲብ ጊዜ ብቻ ሳይሆን የዕለት ተዕለት ሕይወታችሁ አካል አታደርጉትም። ምንጊዜም ከአንዲት ሴት ልጅ ጋር ግንኙነት ማድረግ በምትፈልጉበት ጊዜ አስቀድማችሁ ከቀን ጀምሮ ለዛ ለግንኙነት active ወይም ደግሞ ንቁ እንድትሆን ማድረግ መቻል አለባችሁ። ሰዓቱ ሲደርስ ብቻ ቶሎ ስሜታዊ ማድረግ ወይም ደግሞ ደስታን ማግኘት እጅግ በጣም ከባድ ሊሆን ይችላል። አስቀድማችሁ ጨዋታዎችን መጀመር አለባችሁ። ለወንዶች በአልጋ ላይ እንዴት የተሻለ መሆን እንደሚቻል ብዙውን ጊዜ በአፈጻጸም ላይ ማተኮር ማለት ነው። ታዲያ መፍትሄው በሁሉም ነገር ላይ አተኩሩ፣ ቀኑ ሙሉ ጨዋታውን ተጫወቱ። ይህ ጠርዝ ላይ ወይም ጫፍ ላይ እንድትደርስ ያደርጋታል። እናም ከዚያ በኋላ ለመተኛት ትዕግስት ይኖራታል። የእይታ፣ የአእምሮ ወይም የቃል ጨዋታ ለእንፋሎት ወይም ለትኩስ የወሲብ ህይወት የግድ አስፈላጊ ነው። ሰባተኛ ደግሞ በደንብ አውቃታለሁ ብሎ ማሰብ ነው። ይህ ሌላኛው ስህተት ነው። ወንዶች በአልጋ ላይ እንግዲህ የሚፈጽሟቸው የወሲብ ስህተቶች ብዙ ዋጋ ያስከፍላቸዋል። እናም ሴቷ የምትፈልገውን በደንብ ታውቃለህ ብሎ ማሰብ በጣም የተለመደ ነው። ነገር ግን የሴቶች የስሜት ደረጃ በጊዜ ሂደት ስለሚለያይ የሴቶችን ስሜት ሁሌም አውቃለሁ ማለት ከባድ ነው። ለየት ያለ ነገር ሊያስፈልግ ይችላል። መፍትሄው ታዲያ ወንዶች አትፍሩ ወይም አትፈሩ ወይም ፍቅረኛ ወይም ደግሞ ሚስትህ በአልጋ ላይ ምን እንደምትፈልግ ለመጠየቅ አተኩሩ። ይህ በቂ እንዳልሆንክ ወይም ደካማ እንደሆንክ የሚያሳይ ምልክት አይደለም፣ እርግጠኛ እንደሆንክ ምልክት ነው። እናም በተቻለ መጠን እንድትደሰትበት እንደምትፈልግ በጣም ታደንቅሃለች ማለት ነው። Open ሆኖ ማውራት ያስፈልጋል። ምን እንደምትፈልግ መጠየቅ ያስፈልጋል። ስምንተኛው ስህተት ደግሞ በመጨረሻ እንቅስቃሴ ወይም ጨዋታ ላይ መጨነቅ ነው። ማወቅ ያለባችሁ ትልቁ ነገር ግንኙነት ከጭንቀት ጋር ፈጽሞ አይሄድም። ጭንቀት ወሲብ ላይ ደካማ ያደርጋችኋል። የሁሉም ዓላማ በግንኙነት መጨረሻ ላይ እርካታ ማግኘት ነው። እርካታ ግን እንዳሰባችሁት በሁለታችሁም በኩል እኩል ላይከሰት ይችላል። ስለዚህ ጭንቀት ፈጽሞ አያስፈልግም። መፍትሄው ምንድን ነው? ለሁለታችሁም የሚሰራው መንገድ መረዳት ያስፈልጋል። ሁለታችሁም በሂደቱ የምትደሰቱ ከሆነ ወደ ፍጻሜው እንድትደርሱ በግልጽ መነጋገርና መስራት ይጠበቅባችኋል። ዘጠነኛ የምትሰሩ ስህተት ደግሞ በጣም ዝምተኛ መሆን ነው። አብዛኛዎቹ ሴቶች በግብረ ስጋ ግንኙነት ወቅት የእናንተን ደስታ መስማት ይወዳሉ። ዝምተኝነት በግንኙነት ወቅት ሴቶችን ያበሳጫቸዋል። በግንኙነት ወቅት ሴቶችን ጥሩ ጥሩ ነገር እንድታወሩላቸው ይፈልጋሉ። የእናንተን ስሜት መረዳት ይፈልጋሉ። ምን እንደተሰማቸው መረዳት ይፈልጋሉ። እጅግ በጣም ማራኪ ወሬን ከእናንተ ይፈልጋሉ። በግንኙነት ወቅት ወይም ከግንኙነት በፊት እንዲሁም ከግንኙነት በኋላ ዝምተኛ የምትሆኑ ከሆነ ሴቶችን ይህ ያበሳጫቸዋል። ሴቶች በተለምዶ ንግግርን ወይም ወሬን በሚገባ ይወዳሉ። ምክንያቱም ንግግርን ወይም ደግሞ ወሬን የሚወዱበት ትልቁ ምክንያት ለግንኙነት መነቃቃት እጅግ በጣም ስለሚጠቅማቸው ነው። ብዙ ባወራት ቁጥር በጆሮዋ እንዲሁም ደግሞ ለስለስ ብለህ የምትናገረው ነገር እሷን ቶሎ ወደ horny ወይም ደግሞ ስሜታዊ እንድትሆን ያደርጋታል። ስለዚህ ንግግርን እጅግ በጣም በከፍተኛ ሁኔታ ሴቶች ይፈልጉታል። ስለዚህ መፍትሄውን ስንመለከት ከፍ ያለ የግብረ ስጋ ግንኙነት ስንፈጽም ሁላችንም ውስጥ ቴስቶስትሮን፣ ኤስትሮጅን እና አድሬናሊንን በደማችን ውስጥ የሚጨምር ሆርሞን አለ። ስለዚህ ያለምንም ፍርሃት ግልጽ ሆነን ስሜታችንን መናገር ይጠበቅብናል ማለት ነው። ያለውን ነገር ማውራት እጅግ በጣም ጠቃሚ ነው። 10ኛ የምትሰሩት ስህተት ደግሞ በጣም መነካካት ወይም ደግሞ ማሸት ነው። ብዙ ጊዜ እንግዲህ ወንዶች ሴት ልጆች በከፍተኛ ሁኔታ ሲነካኩ ወይም ሲታሹ ለስሜት ዝግጁ ይሆናል ብለው ያስባሉ። ነገር ግን over ወይም ደግሞ ከልክ በላይ ከሆነ ያ ሴቶችን ያበሳጫል። በጣም ብዙ ጣቶች ትዕይንቱን ሊያበላሹት ይችላሉ። እሷን ለመቀስቀስ foreplay ን ተጠቀም። ነገር ግን የዋህ ሁን እናም አትቸኩል። እርጋታ ብቻ አስፈላጊ ነው። መፍትሄው ታዲያ ሁሉም ሴቶች በእንደዚህ አይነት ቅድመ ጨዋታ አይደሰቱም። ስለዚህ ምርጫዎቿ ምን እንደሆኑ ለማወቅ ዙሪያዋን መጫወትና ማናገር ማወቅ ይጠበቅብሃል። 11ኛ የምትሰሩ ስህተት ደግሞ ፍጥነታችሁን መቀነስ አለባችሁ። ሴቶች ከባድ የግብረ ስጋ ግንኙነትን ይወዳሉ፣ ፍጥነትን ይወዳሉ። እጅግ በጣም ችኩል ወይም ደግሞ active የሆነ ግንኙነትን በከፍተኛ ሁኔታ ይወዳሉ። ግን ያ ሁልጊዜ አይደለም። ይህንን ግምት ውስጥ ማስገባት አለብህ። በጠንካራው የጾታ ግንኙነት ለመደሰት ወደ መጨረሻው ደረጃ ላይ በሚደርሱበት ጊዜ ደስታን ለመፍጠር ጊዜ ይወስዳል። ወደ orgasm ወይም ደግሞ እርካታ በጣም በሚጠጉበት ጊዜ ህመምን ይቋቋማሉ። እናም በዚህ ምክንያት ጠንካራ እና ፈጣን የግብረ ስጋ ግንኙነትን ይፈልጋሉ። መፍትሄው ለእሷ የሚበጀውን ከተረዳክ በኋላ ፍጥነቱን ወይም ደግሞ ሁኔታውን ወይም አቅጣጫውን መቀየር ያስፈልጋል ማለት ነው። ሁሉም ነገር timing አለው። ልክ ወደ orgasm ወይም ደግሞ እርካታ በሚጠጉበት ሰዓት ከፍተኛ የሆነ የኃይል ግንኙነትን በከፍተኛ ሁኔታ ይፈልጋሉ። ነገር ግን ከቀድሞ በኃይል የተሞላ ግንኙነት ከሆነ ወደ ስሜታዊነት የማምጣት እድሉ እጅግ በጣም ያነሰ ነው። ይህንን ማስተካከል አለባችሁ። 12ኛ ደግሞ የምትሰሩ ስህተት ውስብስብነቷን ወይም ደግሞ ስሜታዊ አካሏን መረዳት መቻል ይጠበቅባቸዋል። አብዛኞቹ ወንዶች እንግዲህ በአልጋ ላይ የሚፈጽሟቸው የወሲብ ስህተቶች የሴቶችን physiology እና የሴቶችን አካል ካለማወቅ ጋር የተገናኙ ናቸው። የትኛው አካሏ ቢነካካ ለግንኙነት ቶሎ active ትሆናለች የሚለውን ነገር ማወቅ ያስፈልጋል። Clitoris እንግዲህ በጣም ስሜታዊ የሆነ የሰውነት ክፍሏ ነው። በሴት ብልቷ በኩል የሚያልፉ ነርቮች አሏት። ለግንኙነት ወይም ደግሞ ለማነቃቃት ቁልፍ ቦታ ነው። ስለዚህ clitoris የተባለችው sensitive ቦታን መነካካት እጅግ በጣም ready እንድትሆን ያደርጋታል። ስለዚህ እዛ ቦታ መጠቀም እጅግ በጣም ውጤቱን ያጎለዋል። መፍትሄው clitoris እንግዲህ በጣም ከባድ በሆነው ጫፍ ላይ ለመድረስ ረጋ ያለ ማሸት ብቻ ይፈልጋል። ችኩልነትን አስወግዱ። እናም በእርጋታ ለመነካካት መሞከር ያስፈልጋል። ችኩልነት ፈጽሞ አይሰራም። 13ኛ ደግሞ የምትሰሩ ስህተት በብልቷ ላይ ብቻ ማተኮር ነው። ለማነቃቃት እንግዲህ በብልቷ ላይ ብቻ ሳይሆን በጠቅላላው አካሏ ላይ ማተኮር ያስፈልጋል። ይህ እሷን ዘና እንድትል እና የግብረ ስጋ ግንኙነትን ለማቃለል በጣም ጥሩ መንገድ ነው። ብዙ ወንዶች እንግዲህ የሚሰሩት አንድ ስህተት ምንድን ነው? ቀጥታ ወደ ብልት ንክኪ ይገባሉ። ያ directly ሴቶችን ወደ ግንኙነት ስሜት ለማምጣት ቁልፍ መንገድ ነው ብለው ያስባሉ። ነገር ግን ብልት ላይ ብቻ ማተኮር የለባቸውም። መፍትሄው በሴቷ ብልት ወይም ደግሞ አካል clitoris ላይ ብቻ ከማተኮር ይልቅ አንገቷን መሳም፣ መቀመጫዋን ወይም የውስጥ ጭኖቿን ማሸት ውጤቱን እጅግ በጣም ከፍተኛ ያደርገዋል። 14ኛ የምትሰሩ ስህተት ደግሞ ወንዶች በአልጋ ላይ ምንም አይነት የወሲብ ስህተት ቢሰሩ እንኳን ለእሷ አንድ ነገር ለማድረግ ዝግጁ አለመሆን ሌላ ችግር ነው። ለአዳዲስ ሀሳቦች ክፍት መሆን ያስፈልጋል። ሁለታችሁም ወደምትፈልጉት ነገር ስትመጡ አቀራረባችሁ ላይ ግትር አትሁኑ። Flexibility መሆን ያስፈልጋል። ግልጽ መሆን አለባችሁ። 15ኛው የምትሰሩ ስህተት ደግሞ አንድ አይነት የወሲብ አቀማመጥ ወይም ደግሞ position መጠቀም ነው። ተመሳሳይ ጨዋታ ብዙ መንገድ አይወስዳችሁም። ቅመም አድርጉበት። በግብረ ስጋ ግንኙነት ጊዜ ቦታዎችን ለውጡ። አሰልቺ ወይም ደግሞ ሰነፍ አትሁኑ። ሁልጊዜም ከምትሄድባቸው የበለጠ ደስታን የሚሰጥህ አዳዲስ የግንኙነት ቦታዎችን ማምጣት ያስፈልጋል። የተለያዩ የግንኙነት ወይም ደግሞ የወሲብ አቀማመጦችን መሞከር የእሷን እርካታ በከፍተኛ ሁኔታ ከፍ ያደርገዋል። ወንዶች position ን እንደሚፈልጉት ሁላ ሴቶችም መናገር አይፈልጉም፣ ነገር ግን ያንን ነገር በውስጣቸው ይፈልጉታል። ስለዚህ ይህንን ነገር አይተህ በመረዳት ወደ orgasm ወይም ደግሞ እርካታ እንድትመጣ እነዚህን አቀማመጥ መቀየር ይጠበቅብሃል። የመጨረሻው ዛሬ የምናየው በግንኙነት ወቅት የምትሰሩት 16ኛ ስህተት ደግሞ በውሸት እና በእውነተኛ orgasm መካከል ወይም ደግሞ እርካታ መካከል ያለውን ልዩነት መለየት አለመቻል ነው። በእውነተኛ እና በሐሰተኛ orgasm መካከል ያለውን ልዩነት መረዳት አለባችሁ። እውነተኛ orgasm ብዙውን ጊዜ ፈጣን ምትና መተንፈስን ያካትታል። እንዲሁም ወንዶች በሚለቁበት ጊዜ እንደሚያደርጉት አይነት ሰውነቷ በትንሽ እንቅስቃሴ ሲወጠር ታስተውላለህ። ስለዚህ ትክክለኛ እርካታ የምታገኘው ያኔ ነው። ስለዚህ ትክክለኛ orgasm ና የውሸት orgasm ምልክቶቹን ማወቅ ይጠበቅባችኋል ማለት ነው። ስለዚህ እነዚህን ምልክቶች ታዲያ ከሴቷ ለመረዳት እጅግ በጣም close ና ቅርብ መሆን ይጠበቅባችኋል።
ስለዚህ ክቡራትና ክቡራን ተመልካቾቼ፣ በዛሬው መረጃችን ወይም ደግሞ ምክራችን ላይ እየተመለከትነው በርካታ ሰዎች እንግዲህ የሚፈልጉት ጥያቄ ነው ማለት ነው። በግንኙነት ወይም ደግሞ በአልጋ ላይ ወንዶች የሚሰሩት 16 ስህተቶችን ከነመፍትሄያቸው በዝርዝር ተመልክተናል ማለት ነው። እጅግ በጣም ጠቃሚ ነገሮችን እንዳገኛችሁበት ተስፋ አረጋለሁ። እንደዚህ አይነት ስህተት ካለባችሁ ለማስተካከል መሞከር ይጠበቅባችኋል ማለት ነው። አለበለዛ ግን የፍቅር አጋራችሁ ወይም ደግሞ የትዳር አጋራችሁን ደስተኝነት ታጣላችሁ። አልፎ ተርፎም የግንኙነት ችግር ወደ ፍቺ ሊያመራ ይችላል። ይህንን ከግምት ውስጥ ወይም ደግሞ ከግንዛቤ ውስጥ ማስቀመጥ ይጠበቅባችኋል። ለዛሬው የያዝኩላችሁ መረጃ ይህንን ይመስል ነበር። በሌላ የጤና መረጃ የምንገናኝ ይሆናል። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።